የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቱ። የጽናት ድራማን 118 ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ጀምሩት። የምወዳችሁና የማከብራችሁ ውድ ቤተሰቦች ሁላችሁም like share አድርጉ። አሁን እዚህ ደግሞ እንግዲህ ፂና ጽናት፣ ፂና ጽናት አልኩኝ፣ ጽናትና ሊና ምን ሆነሽ ነው እንደዚህ የምትሆኝው እያለቻት ነው ጽናት ማለት ነው ሊናን። ባክሽ ሰው ተኝቷን ሰው አረብሽ ብላ ሊና ተነስታ ሄደች ማለት ነው። የብሌን ጓደኛ መታ ተኝታለች ማለት ነው። እንግዲህ ባለፈው ይቺ ቤት የምትባል ሰይጣን የሆነ መድኃኒት ሰጥታት ነበረ፣ ከረሜላ ነው ብላ አፍዝዛት ነበርና የሄዱ ምን ሆናት ነው አሟት ነው እያሉኝ እያለች ነው ማለት ነው። ሊዱ ምን ሆና ነው ጓደኛዬ እያለች ነው። በጣም አሟት ነበር እንዴ? እኔ እንጃ። ክብሮም ነው ያመጣት ታላቅ ወንድምሽ። እኔም ሲያመኝ ስጠፋ እንደዚህ እየከነፈ የሚፈልገኝ ሰው ባገኝ ደስ ይለኝ ነበረ አለች ሊና ማለት ነው። እንዴ እያለች ነው። ሰው እኮ ያለ ሰው አይፈጠርም። እንግዲህ እኔ እንጃ እንደው ሱቅ ላይ ታስመዘግቢኝ ካልሆነ በቀር እንደውም ቤተሰብ ባይኖርሽ እናት አሉሽ። አይ ክያ ለአንቺ ሁሉም እናት አባት መጥፎ ለሁሉም እናት ጥሩ ነው አይደል የሚመስልሽ? አይደለም። እኔ ምንም ቢሆን እናት አባቴ እናትና አባቴ እናቴ እንደ አባቴ ክፉ አይደለችም እያለቻት ነው ማለት ነው። ተይው በቃ አለች ሊና። ሂጅ ወደ ጓደኛሽ ጋር እሺ በቃ ግን ደህና ነሽ? አልነበርኩም ግን አሁን ደህና ሆኛለሁ። ሶስት ማማ ወተት ነው የጠጣሁት አለች። ምን ነው በሰላም ነው የሶስት ህጻናት ማሳደጊያ ባንዴ ጸጥ ያደረግሽው አለቻት። አዎ ያው ጤናዬን ለመጠበቅ ነው። በይ እናቴ በዚህ ከቀጠልሽማ አንቺማ አትቻይም። አደራ ሳር ለመጋጥ ብለሽ ስትወጪ ጅብ እንዳይበላሽ ብዙ አትራቂ አለቻት። ቶፍ እያለች ነው ሊና ማለት ነው። ተመስገን እንግዲህ ፀሐይዋ ልትገባ ነው። ምንም ሳላደርግ ምንም ህይወት ለኔ አመቺ ባትሆንም መሞት አልፈልግም። ምክንያቱም ደግሞ ተስፋ አለኝ እንደ አዲስ ተስፋ እያለች ነው ሊና ማለት ነው። እንዴ አባ አይሆንም አልኩኝም እኮ እኔ ህፃን ልጅ አይደለም የሚጠብቀኝ ሰው አልፈልግም፣ ማንም አያስፈልገኝ። እኛም እኮ ምግብ ታብስልልህ ነው ያልነው አይደል እንዴ? እንግዲህ የናሆም አባት የሆነች ልጅ አምጥቶ ምግብ ታብስልልህ ብለው ልከዋን ማለት ነው። ግን እርግጠኛ ነኝ የእናትየው ሀሳብ ነው እንዲቀራረቡ ይችን እንዲያገባ ነው የላኳት ማለት ነው። ምሮ ሄደች ብላ እንግዲህ ሌላ ሰው ልካለች ማለት ነው። የናሆም እናት በጣም ጥሩ አላደረገችም። አባትየውም እንግዲህ እሺ ብሎ ይዞ መጥተዋል። እኔ እዚህ መሆንህ የሚያስደብርህ ከሆነ እኔ መሄድ እችላለሁ፣ እግዚአብሔር ይስጥሽ፣ ውልቅ በይልኝ፣ ሂጂልኝ አላት። እንዴ አንተ ልጅ ስንቴ ነው የምነግርህ? ሰውን ከቤቴ አትወጡ ውጡ አትበል አላልኩህም እያሉ ነው የናሆም አባት። ቆይ አባ እኔ ማንንም አልፈልግም እና በዚህ ሁኔታ ብቻህን ምተው ይመስሎህ ነው? ቤትና እምቢ አልክ። ስለዚህ እኔ ብቻህን መተው አልፈልግም እያሉ ነው ማለት። እኔ እኮ ትልቅ ሰው ነኝ እያለ ነው ናሁም። ለእኛ ግን ልጅ ነህ ገና። እሺ ቆይ ይቺ ማናት? የማላውቀውን ሰው እንዴት ነው ቤቴ ውስጥ የማስቀምጠው? እያለ ነው ናሁም። እሷ ጽዮን ትባላለች። ከዩኒቨርሲቲ እረፍት ለማድረግ ነው የመጣችው እና እናንተ ጋር ትቆይም የኔም ያለምይም ቀልብ አላርፍ ስላለ እሷ ትሄዳለች። ስለተረዳኸኝ አመሰግናለሁ። እኔ ግን እዚህ ሆናለሁ። አዎ ልጅ እንደዚህ ትችህማ ራስን ጥለህማ አንድ ነገር ብትሆንስ? ቆይ ግን እናንተ ለእኔ ይህን ያህል የምትጨናነቁት ምን ሆናችሁ ነው? እሱን ስትወልድና አባት ስትሆን ተያየዋለህ። ልጅ ልጅ ብላችሁማ ይኸው ቤቴን ያፈረሳችሁት። በቃ እኔ ሳይመሽብኝ ልሂድ አለች። የናሁም አባት ደግሞ ቁጭ በይ አሉ። እሺ ይኸውልህ አባ አንተ ከሞቀ ቤትህ አትወጣም፣ እሷ እዚህ ትቆያለች። እሺ የኔ ልጅ እሺ እንዳልከኝ እሱ ፈጣሪ እሺ በልህ። ግን እሺ በለኝና አሁን በጣም አመሰግናለሁ ልጄ እያሉ ነው ማለት ነው። እንግዲህ እነሱ ደግሞ ያው ለሌላ ነገር አስባ ነው የናሁም እናት እንጂ ሌላ ነገር አይደለም። ተነስተሽ ሰላም አትይም እንዴ? ምን ታውቃለች ይቺ? አዎ የሴት ልጅ አይደለሁ።
አረ እንደሱ ማለት ፈልጌ አይደለም እያሉ ነው ኪሩቤልና እህቱ ማለት ነው። እሺ ሊና ደግሞ እሺ ኪራዬ መተህን እንዴ አለችው። አዎ መጥቻለሁ አለ። አለች መኝታ ቤት ክፍል መኝታ ክፍል ነች። ሂጂና መጥቻለሁ በያት። ኤደን ደህና ነሽ? አዎ ደህና ነኝ። ጽናት ተንከባከበችኝ። ሚስቴ እኮ እንደዚህ ነች። አደራህን አስወልደህ ትተሃት እንዳትሄድ። እንዴት እያለ ሌላ ቀን እናወራለን። አስወልደህ ትተሃት እንዳትሄድ የምትለው ያው በአባቷ ምክንያት ነው። እውነትሽን የውስጥሽን ብሶት ነው ያወራሽው አለ ኪራ። ብሶተኛ አይደለሁም እሺ፣ ምንም ነገር የማይጥምሽ አንቺን አየሁ። እንዴ ተረጋጉ እንጂ አታያትም እንዴ እንዴት እንደሚያደርጋት? እሱ ማን ስለሆነ ነው ወረደሻለሁ የሚለኝ? ኧረ እዛው ራሳችሁን ቻላችሁ ተከራከሩ፣ እኔን አስወጡኝ አለች ጓደኛዋ። ከዛ እየተተያዩ ነው ማለት ነው። አዎ እንደሱ ዝም በሉ እንዴ አለች ጓደኛይቱ። አሁንም ኪሩቤል እያየ ነው ማለት ነው ጓደኛዋን በቃ ምናምን እያለች። እዚህ ጋር ደግሞ አቶ ቅዱስ ባለፈው ያገኘው ልጅ ጋር መኪና ላይ ሆነው የዚህ ልጅ ድምፅ ደግሞ ናቲ ናቲ ተነሳ አትረብሸኝ። እንግዲህ ተኝቶ መኪና ውስጥ እያኮረፈበት ነው። ተነስ በእናትህ ንቃ፣ እዚህ ዝም ብላ አታንቀላፋ እያሉ ቆይ ቅዱስ ስተኛ ንቃ፣ ስበላ በቃ ትለኛለህ። ተኝተህም ሳተኛም ማውራት አይሰለችህም? ምን ማለት ነው? ምንድነው እንደ ሞተር ጆሮ ላይ የምትደቀደቀው? አልገባኝም። አንተማ ተኝተህ ምኑ ይሰማሃል? የኔ ጆሮ ደንቁር እንጂ ተንኮራፋለህ እያልከኝ ነው? ቀላል ደንቆሮ አረከኝ እኮ እባክህ አታካብድ። የኔ ማንኮራፋት ከዛ ጥበብ ጠብታኝ ነው ማንኮራፋው አትለኝም ነው የምትለኝ አለው። አዎ ዜማውንማ ሰምተኸዋን እኮ እያለው ነው ማለት ነው። ነገሩ የአሁኑ ዘፈኞች ሁለት ስም ነው ያላቸው፣ እሱን መደጋገም ብቻ ነው። ይኸውልህን አሁንም እንደምንም እኔ እሺ፣ ለማንኛውም ወደ ቤት እንሄድ፣ እዛ ሄጄ ብሄድ ይሻላል እዚህ ቁጭ ብዬ አንተ ከመጠበቅ እያለ ነው ቅዱስ ማለት ነው። ከዛ አሁን ደግሞ ውሃ ጠጣ እያለች ይቺ ሊና ውሃ አላልከኝም ነበር ጠጣ። ኧረ እኔ አላልኩም ብለህን ጠጣ። ኤዱዬ ውሃ አምጪልኝ ብሎኛል ነበረ እኔ አልሰማሁም ብሏል። እንግዲህ ቤቲ የላከቻትን ይቺ ሊና ማለት ነው ውሃ የሆነ ነገር እያመጣች እየጨመረች ለኪራ እየሰጠችው ነው ማለት ነው። እንግዲህ ኪሩቤል ምን እንደምታደርገው አይታወቅም። እንግዲህ ይቺ ሊና የምትባል እንግዲህ ሌላ ቦታ እያለ እየሰረቀችው እቃ አለና እሱንም ደግሞ ቤቲ ስለምታውቅባት ያንን ነገር ተናግሬ ማለት ያንን ነገር የሰረቅሽውን እቃ ባለቤት ሰውዬ እዚህ ቤት አምጥቼ ከማስይዝሽ እና ለኪራ እንደዚህ እያደረግሽ በውሃ ከምትሰጪው ምረጭ ብላታለች። እሷ ደግሞ እንግዲህ ራሷን አደጋ ላይ ከምትጥል ለኪሩቤል እንግዲህ የሆነ ነገር እየቀመመች እየሰጠች ነው። እንግዲህ ቤትን የሚያስወድድ ነው ብዬ ነው የማስበው። በጣም ነው የሚገርመው። አሁን ከዚህ ጋር ጸብ ሊመጣ ነው። በዚህ ጋር ደግሞ ምሮ ትታጠፍታለች። አሁን ደግሞ የነ ኪሩቤል ፍቅር ከፈረሰ በጣም ነው የሚያስጠላው በጌታ። አሁን በግድ ጠጣ እያለችው ነው። ይልቅ ጠጣ፣ ለጤናህም ጥሩ ነው። ቆንጆ አድርጎ ደግሞ ጉበትን ያጥብልሃል፣ ጠጣ ባክሽ። ይቺ ደግሞ አንድ ናቸው፣ ጎረቤት ናቸው። በሉን የጠጣዋለሁ ጠምቶኛል። አይቻልም አይቻልም ማለቴ ለኪራ ነው ያመጣውለት፣ የእሱ ጥም ትወስጅበታለሽ፣ እሱ ነው የሚጠጣው አለች። ከዛ ያው ጠጣሁት አለች። እንዴ እንደዚህ ደርቅሽ ነበር እንዴ? ይህን ያህል ካስፈለገች ለምን በጎማ አልስብልሽም? እንደው ኪራዬ ከቻልክ ላም ግዛላት በቃ ብላ ኪያ ገደለችኝ። ምንድን ነው የምገለፍጡት አለች። እሺ እየተሳሳቁ ነው ማለት ነው። ከዛ ደግሞ እዚህ ጋር ናሁን መጣና የተኛቸዋል። ምንድን ነው እቺ ደግሞ ዝም ብላ ትተኛለች እያለ ነው ማለት ነው። እንዴትም ብዬ ቀሰቅሳታለሁ እያለ ነው ማለት ነው። እሺ ቆይ ጎረቤትስ ምን ይላል? ገና የምሩ እግር ከመውጣቱ ሌላ ሴት ይዞ ገባ በባልስ አለ።
ወይኔ ወይኔ ናሆም አንቺ ትንሽ ሲሆን እያለ ነው ማለት ነው። ምንድን ነው ደህና አደርክ? ምንድን ነው የምቀሰቅሰኝ አለች። ይኸውልሽ እንደ ትልቅ ሰዎች መነጋገር አለብን። ከቤቴ ውጭልኝ። እኔም እዚህ መሆን ያንተን ግልምጫ ማየት ምመስል ይመስልሃል እንዴ? ብርድ ላይ እኮ ነው ያሳደርከኝ። በቃ እኔ ማንንም አልፈልግም። እኔም አንተን ብዬ ሳይሆን አባትህን ትዕዛዝ ለማክበር ብዬ ነው አለች። ትሰሚኛለሽ? እኔ እዚህ ቤት ውጭልኝ፣ የትልቅ ሰው ቤት ነው አላት። እያናገርኩሽ ነው። ለምንድን ነው ዝም የምትይው? እኔ የአንተን ንግግር ለመስማት ፈልጌ አይደለም የአባትህን። አንቺ ቆይ ግን የሆነ ጊዜ ላይ ቤት ትመጭ ነበር አይደለም እኮ? ቤተሰቦችሽ እዚህ የሉም። እንደዛ ነው ታሪክሽ? አዎ እየሰራው ነበረ። እና ታዲያ አሁንም ስሪያ እየሰራሽ ነው። ስራ እስካገኝ ድረስ እዚህ ቁጭ እላለሁ አለች። ምን እዚህ ልትሰሪ ነው? እና ሰራተኛ አይደለሁም ግን ወደ ትምህርቴ እስክመለስ ድረስ እዚህ ቁጭ እላለሁ አለች። ይኸውልሽ ጽዮን እንደዚህ እናድርግ። ምን? ይኸውልሽ አንቺ ወደ ግቢ ስትሄጂ እኔ የፈለግሽውን ነገር እጥፍ አድርጌ እሰጥሻለሁ። ከዚህ ቤት ብቻ ሂጂልኝ አላት። አልሄድም አለች። እንዴ ማሚ እኮ ምንም ልታውቅ አትችልም። ይህ በፍጹም እናትህ ናት የላከችኝ። አይ ስርሽ ይበጠስ አንቺ የሆነ ነገር እላታለሁ። የሆነ ነገር መብላት አልፈልግም። የፈለግሽውን ሰርተሽ ብይ። ምን አይነት ሰው ነው ይሄ ደግሞ እያለች ነው። ምን ውስጥ ነው የከተተችኝ እናቷ እያለች ነው ማለት ነው። ከዛ ናሁም ተነስቶ ሄደት በጣም ተበሳጭቷን በልጅቷ ምክንያት። ይሄ እናትየዋ ሴራ ነው ማለት ነው። እናትየዋ ናት እንግዲህ እዚህ እንድትመጣ ያደረገው። ኪሩቤል ደግሞ መጣ ማለት ነው። እህቱና የእህቱ ጓደኛ ተኝተዋል። እነዚህ ደግሞ ምን እያደረጉ ነው? ይቺ ልጅ ምን አይነት ዝም ብላ ነው እንዴ? ልብስ አለብስም እንዴ? ለምንድነው እንደዚህ የምትሆነው አለ። ከዛ እነሱ ደግሞ እንቅልፋቸውን ተኝተዋል። ከዛ ጓደኛዋ ተነሳች። እንዴት አደርሽ አላት። እግዚአብሔር ይመስገን መጣህ እንዴ አለች። አንቺ አትነሽም እንዴ አላት። አይ እኔ ትንሽ ቆያለሁ አለች ማለት ነው። ነቅተሻን እንዴ አላት። አዎ አሁን የነቃሁት አለች። ለማንኛውም ቤተሰቦች ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማን 118ን ይዤላችሁ መጥቼ ነበረ። ሁላችሁም like፣ share፣ subscribe በማድረግ አበረታቱኝ። በሚቀጥለው 119 ይዤ እስከምመጣ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ስለነበረን ቆይታ ከልብ እናመሰግናለን። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት ያደርግልን። እኛንም በያለንበት ፈጣሪ ጠብቀን። ስለነበረን ቆይታ ከልብ እናመሰግናለን። Bye bye።